ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? አናናስ ካክ ልሰራ ላሳያችሁ ፈልጌ ነው። አናናስ ካክ ለመስራት የሚያስፈልገን አራት እንቁላል። ይሄ በጣም ብዙ አይነት አናናስ ኬክ ነው ያለው። ይሄ እኔ አንድ የምሰራበት መንገድ ነው ማሳያችሁ። አራት እንቁላል አለ እዚህ ጋራ፣ እዚህ ጋር 200 ግራም ስኳር አለ፣ አንድ ብርጭቆ ወተት፣ በዚህ በግራሙ ብርጭቆ ነው የለካሁት። አንድ ብርጭቆ ወተት፣ ግማሽ ብርጭቆ ዘይት፣ 500 ግራም ዱቄት እና ይሄን ደግሞ ጆዝ፣ እኔ በአማርኛ ምን እንደሚባል አላቅም፣ ግን ጆዝ ነው የሚባለው። ይሄ ጆዝ አንድ ብርጭቆ። ይሄ ደግሞ አናናስ ነው። አናናስ እኛ ስራ ቦታ ነግሬያችኋለሁ። አናናስ ጥሬ አናናስ ነው የምናመጣው። ስናመጣ ከዛ እንቀቅለዋለን ማለት ነው። በቀረፋ ትንሽ ስኳር ተደርጎ ይቀቀላል። ስንቀቅል የሚጨመርበት እነዚህ ቀረፋ እንደነገርኳችሁ። ይሄን ደግሞ በአማርኛ ስሙ ምን እንደሚባል አላውቀውም። በአረብኛ ስቲያርን ነው የሚባለው። ይሄንን አድርገን ነው የምንቀቅለው። ከዛ እኛ በሌላ መንገድ ነው የምንሸጠው። በሌላ መንገድ ከ vanilla sauce ጋር አድርገን ነው የምንሸጠው። አሁን ግን እኔ ይሄ የተረፈ ስለሆነ ኬክ ልሰራበት ነው እና አጥልየዋለሁ ማለት ነው። እንትኑን አንጠፍጥፌዋለሁ፣ ውሃ የተቀቀለበትን ውሃ ማለት ነው። ይሄ 900 ግራም ነው፣ ግን እናንተ የፈለጋችሁትን ያህል መጠቀም ትችላላችሁ። እኔ ይሄንን ሁሉ ነው መጠቀም ስለፈለግኩት ነው፣ መድፋት ስለማልፈልግ ማለት ነው። እናንተ ግን የፈለጋችሁትን አናናስ የቆርቆሮውን መጠቀም ትችላላችሁ። 500 ግራም እስከ 500 ግራም በቂው ነው። ለምሳሌ የቆርቆሮ ሆኖ ክብ ክብ ከሆነ ደግሞ እሱን ደርድራችሁ ከታች ደርድራችሁ መጋገሪያ እንትናችሁ ላይ ማለት ነው። የቀረውን ደግሞ ከትፋችሁ እኔ እንደቀላቀልኩት መቀላቀል ትችላላችሁ። Baking powder ደግሞ አለ አንድ ማንኪያ የምግብ ማንኪያ፣ ቀረፋ በሻይ ማንኪያ ትንሽ እጠቀማለሁኝ ትንሽዬ። እና አሁን እንቁላሉን እናደርጋለን ማለት ነው። መጀመሪያ ከዛ ስኳሩን አድርገን መጀመሪያ በደንብ እንመተዋለን እስኪወፍር ድረስ። እሺ፣ እንቁላሉ እንደምታዩት እንደዚህ በደንብ ተመቷል። አሁን ደግሞ ወተቱንና ዘይቱን ዱቄቱን እናደርጋለን ማለት ነው። ዱቄቱን ከማድረጋችን በፊት ከ baking powder ጋር እንቀላቅለዋለን። Okay፣ እሺ፣ አመታቱን ቀነስ አድርጌዋለሁ በጣም። ወተቱን አንድ ብርጭቆ አረኩት። ዘይቱንም ግማሽ ብርጭቆ ነው እና አሁን ዱቄቱን ከ baking powder ኡ ጋር ቀላቅየዋለሁ። ቀስ እያረኩ አደርገዋለሁ ማለት ነው። አሁን ቀስ እያልኩ ጨምርለታለሁ ማለት ነው። እሺ፣ አሁን ጨምሬለታለሁ። ፍጥነቱን በደንብ እንደተማሰለ በደንብ ስለተማሰለ አወጣዋለሁኝ ማለት ነው መምቻውን። አሁን ይህንን ጀውዙን እጨምራለሁኝ። ከዛ ደግሞ አናናሱን ከግማሽ በላይ እጨምረዋለሁ ማለት ነው እዚህ ላይ እና ትንሽ አስቀራለሁ ማለት ነው ከታች ማረገው። እና አሁን በማማሰያ እንቀላቅለዋለን ማለት ነው። እንደዚህ አድርገን እሺ፣ አሁን ይሄንን አዘጋጅቻለሁ ማለት ነው። ከዛ ማረገው አናናሱን ያስቀረሁትን እዚህ ላይ አደርገዋለሁ። ከዛ የቀረውን እንገለብጠዋለን ማለት ነው። ሊጡ ጥርግ አድርገን ከዛ ትንሽዬ ቀረፋ አንድ የሻይ ማንኪያ የሚሆን ከላይ በስሱ እንነሰንስበታለን። ስኳርም መነስነስ ትችላላችሁ ትንሽዬ ከፈለጋችሁ፣ ግን እኔ እንዳይበዛበት ስለፈራው ነው እንጂ አሁን ከኔ ጋር የሚሰሩት ይነሰንሳሉ። ትንሽ ስኳር፣ ወፈር ያለው ስኳር፣ ፓለ ስኳር የሚባል አለ እዚህ ሀገር፣ እሱን ይነሰንሱበታል። ቆንጆ color ም እንዲሰጠው ብለው ነው። ቀለጥ ሲል ስኳሩ ቆንጆ color እንዲሰጠው ነው። አሁን ይህንን እንጋግረዋለን። እሺ፣ ኬኩ በስሏል። ያው ምንም ነገር የለውም። እንደዚህ ወቅተ ነው፣ ምንም ነገር ከሌለው በስሏል ማለት ነው። እሺ፣ ኬካችንን እናየዋለን። እዩት እንዴት እንደሚያምር፣ በጣም ቆንጆ ኬክ ነው። እዩት። በጣም ቆንጆ ነው። ሲጋገር የፈጀው ደቂቃ ከ30 እስከ 45 ደቂቃ ነው። አሁን እኔ የጋገርኩት 45 ደቂቃ ነው የፈጀው። ግን ሁልጊዜ ከ oven oven ስለሚለያይ ከ30 ደቂቃ በኋላ ወግታችሁ በእንጨት ወይም በቀጭን ቢላ ወጋ አርጋችሁ የወጋችሁበት ነገር ንጹህ ካልሆነ፣ ሊጥ ከያዘ ገና ነው፣ መልሳችሁ እንደገና ትጋግሩታላችሁ ማለት ነው። ይህን ለማለት ብዬ ነው። እንግዲህ ለዛሬ አናናስ ካካችን እንግዲህ ይህንን ይመስላል። ሌላም ብዙም አይነት አለ በ caramel የሚሰራ በቀለጠ ስኳር፣ እሱንም ሌላ ጊዜ ይዤላችሁ እመጣለሁ። ሰላም ሁኑ።